ሀይሚ እንግዲህ ወስዳ ከብሩኬና ከጋሽዬ ጋር አገናኘቻቸው። Guys፣ ቪዲዮ እስከሚለቀቅ ድረስ ነፍሴ ባትወጣ ለማየት ጓጓሁ። ውድ ቤተሰቦቼ፣ ያ ማለት ሁለቱ ጋሽዬ እኮ የዋህ ነው እና ብዙ ጊዜ እኔ ሳወራ hard መስለዋለሁ ለብዙ ሰው ብለዋል። ትላንትና ራሱ ማለት ነው። እና አሁን ደገፍ ቀፍ ደግፍ አድርጎ ይዟቸው መጣ ማለት ነው። ያ ማለት እንግዲህ ይፈቅዳላታል ማለት ነው። ለሀይሚ ትሄዳለች ወደ ትምህርቷ፣ በትምህርቷ ጎበዝ ናት፣ ጠንካራ ሴት ናት እያለ ነበር። እና ሀይሚዬ የምር ብልጥ ናት። አያችሁ አይደል? ወስዳ አገናኘች። ከዛ ቅፍ ድግፍ አድርጎ ይዞ መጣ። ሸር የሌለበት አባት ማለት ነው። እናንተም ውድ ቤተሰቦች ሁላችሁም አባታችሁ እንደዚህ ያሳምራችሁ ለመያዝ ያብቃችሁ። እኔ እምጓጓላትን ቀን ቢኖር አባቴን አሳምሮ መያዝ ኢትዮጵያ ገብቶ ማለት ነው። እና ቆየው ከኢትዮጵያ ከወጣው። ለማንኛውም እንኳን ደህና መጣችሁልን የአብርሽ አባት፣ እንኳን ደህና መጣችሁልን። ደስ ብሎኛል እንደዚህ ሆነው ስለመጣው እውነት ለመናገር በጣም ነው ደስ ያለኝ። ቪዲዮ ደግሞ ተለቀው እስከምናይ ድረስ ያደርሰን ማለት ነው። በነገራችን ላይ ከአባቶች ሁሉ ሚዲያ ላይ በሚወጡትን የአብርሽ አባት ነው ማደንቀውም ወደውም። ምክንያቱም አነጋገር በሉ ሲያወራ ማስመሰል የለ፣ ሲመርቃችሁ ማስመሰል የለም። በቃ የይሉኝታ አይደለም። በቃ እንዲህ ልበላችሁ ከልቡ ከሆዱ ነው ጸሎት የሚያደርግላችሁ ወይም ደግሞ ዱዓ የሚያደርግላችሁ ማለት ነው። እወዳችኋለሁ ብሎ እንደውም ትላንትና ቪዲዮ ላይ እጁ ሲስም አይታችኋል ምን ያክል እንትን እንዳሉ ማለት ነው። እና እውነት ለመናገር እንደሱ እንደ አብርሽ አባት የምወደው ሰው የለም። ከአባቶች ከሚዲያ ላይ ከወጡ አባቶች በሙሉ ማለት ነው። በቃ እኔ መግለጽ አልችልም። በምንም ተአምር ልገልጽላችሁ አልችልም። እውነቴ ነው የምላችሁ። ውሸቴን ይመስላችኋል ይሄ ስላችሁ ግን ውሸቴን አይደለም። እና በጣም smart የሆነ አባት ሲመርቁ ከሆዳቸው እንኳ አልኩት አይደል፣ ፍትፈታ ላይ እንኳ አይባልም ተብሏል። እና ለማንኛውም ውድ ቤተሰቦቼ እኔ እኮ አልለመድኩም፣ ስላልለመድኩ ነው፣ በጣም ይቅርታ። እና ውድ ቤተሰቦቼ እውነት ለመናገር በጣም የማደንቀው አባት ቢኖር እሱ ነው። ለልጆቹ መከታ ይሆን፣ ለልጆቹ ያለው ቀረቤታ፣ ለልጆቹ እንዴት እንደሚሳሳላቸው በቃ እንዴት ልበላችሁ ውድ ቤተሰቦች እውነት ለመናገር። እና ለማንኛውም እኔ ኢትዮጵያ ስገባ ማለት ነው ሳልቆይ ሳልውል፣ አዎ እቆያለሁ ትንሽ ማለት፣ ከዛ በኋላ አገኘዋለሁ። እሱም ብቻ አይደለም አገኘው፣ ቤተሰቡ በጠቅላላ አገኛቸዋለሁ ማለት ነው። እና ለማንኛውም ረዥም እድሜ ከጤና ጋር ተመኘውልህ የአብርሽ ንጉስ አባት። የምር ልጆችም እንዳንተ አዛኝ፣ ትሁት፣ ሩህሩህ ልጆችን ወልደህ አፍርተሃል። ለህዝብ የሚጠቅሙ፣ ለህዝብ የእንጀራ ገመድ ያሰፉ ልበላቸው እንጂ አዎ የእንጀራ ገመድ ለስንቱ ነው የከፈቱ፣ ለስንቱ YouTuber ለተባለ በሙሉ። እና ልክ እንደ ራሱ የወንድሜ ልጆች በሁለት እግር አቁመውኛል አለ። የእናንተ ልጆች ደግሞ ለህዝብ በሁለት እግር አቁመዋል። ለምን ይዋሻል? እውነቴ ነው የምላቸው አቁመዋል። ሀይሚ በሉ አብርሽ በሉ በእነሱ እየሰራ ነው አይደል? በብዛት በሀይሚና በአብርሽ ነው የሚሰራው። ሌላ በአንድች ሰው ተሰርተዋል። ይኸው አከሌ YouTuber ናት በእነሱ እየሰራች ነው በሉ። በሌላ ሰው በማንም የለም እለ በጋሽዬ ልጆች በሀይሚና በብሩኬ። ኤፍሬም ግን የጀመረው የለም መሰለኝ። አንተ ኤፍሬም ይወስላታ። እና ለማንኛውም guys ማታ ቪዲዮ ተለቆ የምናይ አድርገን በጉጉት ነው የምጠብቀው። ምንም አይነት ነገር ግን አይፈጠርም፣ እርግጠኛ ነኝ ይፈቅድላታል። ያኔ ፈገግ ብለው እንደዛ ተገናኝተው ጋሽዬና ላገናኘ ብላ ያው የወሰደችው መቼም ሊፈቅድላት ነው ማለት ነው። ስለዚህ ትሄዳለች ብዬ አስባለሁ። ደግሞ ትሄዳለች፣ አትቀርም። ከትምህርቷም እንትን አትልም፣ ወደኋላ ትላለች ብዬ አላስብም። ለማንኛውም ውድ ቤተሰቦቼ subscribe እያደረጋችሁ ዛሬው ነው 4000 subscribe አስገቡኝ። የቀረኝ ወደ 60 ምናምን ነው። ስለዚህ አስገቡኝ። የምሬ ነው የምላችሁ አስገቡኝ። አዎ አስገቡና አስደስቱኝ። ሰምታችኋላ? አዎ